بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام وأتمان الأكملان على خير خلق الله وعلى آله وأصحابه ومن والاه، أما بعد. ባለፈው ሳምንት በጀመርነው ረውደቱል አንዋር በሚለው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ኪታብ ላይ የደረስነው ኡስረቱሁ ሰለላሁ ዐለይሂ ወሰለም፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው ወይም ደግሞ የቤተሰባቸው የዘር ሐረግን ነበር እናያለን ብለን ያቆምነው። ምን ይላል? አማ ኡስረቱሁ ሰለላሁ ዐለይሂ ወሰለም፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ፈቱዕረፉ ቢልኡስረቲ አልሐሽሚያ፣ የሐሽም ቤተሰቦች በመባል ይታወቃሉ። ንስበተን ኢላ ጀድህ አታኒ ሐሽም። ሐሽሚያ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለተኛው አያታቸው ወደ ሆኑት ወደ ሐሽም ማለት ነው። የአብዱል ሙጠሊብ አባት የነበሩት ማለት ነው። የመጀመሪያው አያታቸው አብዱል ሙጠሊብ ናቸው። ሁለተኛው ሐሽም ይባላል። ወቀድ ወሪተ ሐሽሙ ሚን መናሲበ ቁሰይ። ሐሽም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለተኛው አያታቸው ከቁሰይ ከሶስተኛው አያታቸው ወርሰዋል። ብዙ የሳቸውን ክብር የሳቸውን ማዕረግ ወርሰዋል። ከዚያ ውስጥ አስቃየተ ወሪፋዳ፣ ለሁጃጆች መጠጥ ማጠጣትና እንዲሁም ደግሞ ምግብ ማብላት። ثم ورثهما أخوه المطلب። ከዚያ በኋላ ከሐሽም ቀጥሎ የሐሽም ወንድም የነበረው አልሙጠሊብ እሱ ወረሰው አለ። ثم أولاد هاشم إلى أن جاء الإسلام وهم على ذلك። ከዚያ በኋላ ደግሞ ከሙጠሊብ ቀጥሎ የሐሽም ልጆች እስልምና እስከመጣበት ጊዜ ድረስ ይህንን የካዕባን እንክብካቤ፣ ሁጃጆችን ማስተናገድ፣ መካን መቆጣጠር በሐሽም ልጆች እጅ ነበር። ወካነ ሐሽሙ አዕዘመ አህሊ ዘማኒሂ። ሐሽም ብሎ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለተኛ አያታቸው ከዚህም በዘመናቸው ከነበሩ ሰዎች ሁሉ ትልቅ ቦታ የነበራቸው ነበሩ። ካነ የህሽሙ አልኹብዘ፣ ዳቦ ይፈተፍቱ ነበር። አይ የፍቲቱሁ ፊ ለሕም፣ በስጋ እንደ ፍትፍት አድርገው ያዘጋጁ ነበረ። ፈየጅዐሉሁ ሰሪደን። ፈሪድ ማለት በጣም የሚታወቅ በአረቢያ በዚያን ዘመን በነበሩት በባህላቸው ከስጋ የሚሰራ እንደ ፍትፍት ያለ በጣም የሚታወቅ ምግብ ነው። ثم يتركه يأكل الناس፣ ከዚያ በኋላ ሰዎች እንዲበሉት ለሐጅ የመጡ ሰዎች ከዚህ ምግብ እንዲበሉ ይተወዋል። ወስሙሁ አምር፣ ሐሽም ማለት ስሙ አምር ይባላል። አምር ሐሽም ተብሎ ታወቀ። ወሁወ الذي ሰነ ርሕለተይን፣ ሁለቱን ጉዞዎች እንደፈለገ አድርጎ የጀመረው ሐሽም ነው። ርህለቱ ሽታ የበጋ ጉዞና ኢለ የመን ወደ የመን፣ ወርህለት الصيف ኢለ ሻም በክረምት ደግሞ ወደ ሶሪያ ወይም ደግሞ ወደ ሻም መሄድን የጀመረው እሱ ነው። ወካነ ዩዕረፉ ቢሰይድ አልበጥሓ፣ በጥሓ የሚባል አካባቢ ነበርና የዚያ ቦታ አሸዋማ ቦታ ነው። የዚያ ቦታ አለቃ በመባል ይታወቅ ነበር። ወሚን ሐዲሲሂ አይ ሚን ሐዲስ ሃሽም፣ ከሃሽም ታሪክ ውስጥ አነሁ መረ ቢየስሪብ፣ ወደ ሻም በሚያደርገው ጉዞ ላይ የስሪብ ማለት መዲና ማለት ነው። የመዲና የመጀመሪያ ስም የስሪብ ይባላል። በመዲና በኩል አለፈ። ወሁወ ፊ ጠሪቅ ቲጃረቲሂ ኢለ ሻም፣ ወደ ሶሪያ ለንግድ እየሄደ ባለበት ሁኔታ ላይ መዲና ገባ። ፈተዘወጀ ሰልማ ቢንት አምር ሚን በኒ አዲይ እብን ነጃር። ከዚያ መዲና ላይ ሐሽም ሰልማ የምትባል ሴት ቢንት አምር ሚን በኒ አዲይ እብን ነጃር፣ ያኒ ከነጃር ጎሳ የሆነች የአዲይ ልጅ የነበረው የአምር ሴት ልጁ ሰልማ የምትባል አገባ። ወአቃመ ዐንደሃ ፈትረተን፣ ሐሽም የተወሰነ ጊዜ መዲና ከእሷ ጋር ቁጭ አለ። ثم مضى إلى الشام وهي حامل። ከዚያ በኋላ ሐሽም ወደ ሻም ወደ ሶሪያ ለንግዱ ሄደ። እሱ ከዛ ከመዲና ወጥቶ በሚሄድበት ጊዜ እሷ ነፍሰ ጡር ነበረች።
فمات بغزة من أرض فلسطين ፍልስጤም ሀገር ገዛ በሚባል ቦታ ላይ አጋጣሚ ሆኖ ቀድሩ ደረሰና ወደ አኺራ ሄደ። وولدت سلمى ابنا بالمدينة ከዚያ ሰልማ ነፍሰ ጡር ሆና ነበር የሄደው ሃሽም፣ እሱ እዛው ሞቷል። እሷ ደግሞ ወለደች። ሰመትሁ ሸይበተን ስሙ ሸይባ ብላ ጠራችው። لشيب في رأسه ራሱ ላይ ገና ሲወለድ ሽበት ነበረበት። ለዚያ እሷ ምን ብላ ጠራችው? ሸይባ ብላ ጠራችው ስሙ ማለት ነው። ونشأ هذا الطفل ይሄ ህፃን አደገ بين أخواله في المدينة መዲና ውስጥ በአጎቶቹ መካከል የእናቱ ዘመዶች ማለት ነው። ولم يعلم به أعمامه بمكة የአባቱ የሐሽም ወንድሞች መካ ላይ ሐሽም በዚያ ወደ ሶሪያ በሚሄድበት ጊዜ መዲና ላይ እንዳረፈና ልጅ እንደተወለደለት አላወቁም። حتى بلغ نحو 7 سنين أو 8 سنين እድሜው 7 ዓመት ወይም 8 ዓመት እስኪሆነው ድረስ አላወቁም ነበረ። መካ ላይ ያሉ የአባቱ ወንድሞች የሐሽም ወንድሞች አላወቁም። ثم علم به عمه المطلب ከዚያ በኋላ ተቅሪበን ወደ ከ8 ዓመት ምናምን በኋላ የአባቱ ወንድም የነበረው ሙጠሊብ አወቀ። فذهب به إلى مكة ወደ መዲና ሄደ። ይህንን የወንድሙን ልጅ የሐሽምን ልጅ ተቀብሎ ከእናቱ ከሰልማ ወደ መካ ይዞት መጣ። فلما رآه الناس ሰዎች ሙጠሊብ ይዞት ሲመጣ ይህንን ልጅ ይዞ ሲመጣ ሲያዩ ظنوه عبده ባሪያው መሰላቸው። እሱ የወንድሙን ልጅ ነው ይዞ የመጣው ከመዲና ማለት ነው። አባትየው ሐሽም ፍልስጤም ላይ ሞተዋል። የወንድሙ ልጅ ነው ይዞ ሲመጣ ባሪያ ገዝቶ ይዞ የመጣ መሰላቸውና فقالوا عبد المطلب የሙጠሊብ ባሪያ ብለው ጠሩት፣ ህፃኑን ማለት ነው። فاشتهر بذلك ከዚያ በኋላ ስሙ አብዱል ሙጠሊብ ተብሎ ታወቀ ማለት ነው። በዛው ስሙ ማን ነው? ሸይባ። وكان عبد المطلب አብዱል ሙጠሊብ ብሎ ማለት أوسم الناس وأجملهم وأعظمهم قدرا በጣም ትልቅ ቦታ ያለው በጣም መልከ መልካም የሆነ በሰዎች ዘንዳ ትልቅ ክብርና ትልቅ ቦታ ያለው ሰው ነበር። وقد شرف في زمانه شرفا لم يبلغه أحد በዚያም ጊዜ ማንም ሰው ያልደረሰበት የሆነ ትልቅ ቦታ አገኘ አብዱል ሙጠሊብ ማለት ነው። كان سيد قريش بمكة የቁረይሾች አለቃ በመባል የሚታወቅና ትልቅ ሰው ወይም ደግሞ ሰዎች ወደሱ የሚያመላክቱለት የሆነ ትልቅ የጎሳው መሪ ሆነ። شريفا የተከበረ ክብር ያለው፣ مطاعا ሰዎች ያለውን ነገር የሚሰሙት፣ جوادا በጣም ቸር የሆነ፣ يسمى بالفياض لسخائه በል እንደውም ከቸርነቱ የተነሳ ሰዎች ምን ብለው ይጠሩታል? የሚንቧቧ የሚፈስ ብለው ይጠሩታል። ቸርነቱ በጣም ትልቅ ቦታ ከመኖሩ የተነሳ كان يرفع من مائدته ከሱ ምግብ ከሱ ማዕድ ማለት ነው ከሳህኑ ወይም ከትሪው ከቀረበበት ነገር ይነሳል ተርፎ للمساكين ለምስኪኖች የሚሆን والوحوش والطيور ለአዕዋፍት እና እንዲሁም ደግሞ ለወፎች የሚሆን ምግብ ተርፎ ይነሳል። فكان يلقب ምን ተብሎ ይጠራ ነበር? بمطعم الناس في السهل የሰዎች መጋቢ ተብሎ ይጠራ ነበር ማለት ነው። አብዱል ሙጠሊብ والوحوش والطيور في رؤوس الجبال የሁሉም የአዕዋፍት የወፎች መጋቢ ተብሎ ይጠራል። تشرف أي አብዱል ሙጠሊብ አሁንም እንደገና ክብር ተጎናጸፈ بحفر بئر زمزم بعد أن كان قد درسها جرهم عند جلائهم عن مكة። አሁንም ትልቅ ክብር ሌላው ያላገኘው ነገር ያገኘው አብዱል ሙጠሊብ ምንድነው? የዘምዘም ውሃ አላህ Subhanahu Wa Ta'ala ለሃጀር በጅብሪል አማካይነት እንዲወጣ ካደረገ በኋላ ጅርሁም የሚባሉ ከየመን የመጡ ጎሳዎች ነበሩ። ሀጀር ጋር ቀርበው ከእሷ ጋር ተስማምተው በዘምዘም ላይ ምንም አይነት መብት እንደሌላቸው ነግራቸው ለመጠጣትና ለሚያስፈልጋቸው ነገር ካልሆነ በስተቀር ተስማምተው እየኖሩ የነበሩ የነቢዩላህ እስማኤል አማቾች ናቸው። እነዚህ ጅርሁሞች ከዚያን ጊዜ ጀምሮ የት ነበሩ?
እዚህ ዘምዘም ቦታ ላይ ነበሩ። ከዚያ በኋላ እነርሱ ከዚያ ከመካ ሲወጡ ምን አድርገውት ሄዱ? ለቀው ሲሄዱ የዘምዘምን ውሃ ደፍነውት ሄዱ፣ እንዳይታወቅ አድርገው ማለት ነው። አጥፍተውት ነበር መካን ለቀው የወጡት። ከዚያ እነርሱ ከወጡበት ጊዜ ጀምሮ አብዱል ሙጠሊብ እስከመጣበት ጊዜ ድረስ የዘምዘም ውሃ አልነበረም፣ አይታወቅም፣ ጠፍቷል። خلاص። ከዚያ በኋላ አብዱል ሙጠሊብ ይሄ የዘምዘም ውሃ መጀመሪያ ለሃጀር ጅብሪል መጥቶ ካወጣበት ቦታ ላይ እንዲያወጣው እድል አገኘ ማለት ነው። ወካነ ቀድ ኡሚረ ቢሐፍሪሃ ፊል መናም፣ አብዱል ሙጠሊብ በህልሙ የዘምዘም ቦታ ሄዶ እንዲቆፍርና ዘምዘም እንደገና ለሁለተኛ ጊዜ እንዲወጣ እንዲያደርግ በህልሙ ተነገረው። ወውሲፈ ለሁ መውዲዐሃ ፊህ፣ የቱ ጋር እንደሆነም ተነገረው በህልሙ ማለት ነው። ከዚያ በኋላ ጠዋት ተነስቶ አብዱል ሙጠሊብ የዘምዘምን ጉድጓድ በህልሙ ያየው ቦታ ላይ ሄዶ ሲቆፍር ዘምዘም ከእንደገና ወጣ ማለት ነው። አሁን የዘምዘም ውሃ ሲወጣ ምን ተፈጠረ? ቁረይሾች አብዱል ሙጠሊብን ተቀናቀኑት ማለት ወፊ አህዲሂ አይ ፊ አህዲ አብዱል ሙጠሊብ፣ በአብዱል ሙጠሊብ ዘመን ወቀአት ሐዲሰቱል ፊል፣ ስለ ዝሆን፣ ይሄ የዝሆን ታሪክ ማለት ነው ተከሰተ። ይሄ የዝሆን ታሪክ ምንድነው? ጃአ አብርሃቱል አሽረም፣ አፍንጫው ጎራዳ የሆነ አብርሃ የተባለ ንጉስ፣ የሀበሻ ንጉስ የመን ላይ እሱን እንደ ክልል መንግስት አድርጎ የሾመው ነበረ። ይሄ ሰው ወዴት ይመጣል? ወደ መካ። من اليمن ከየመን ب60,000 جندي من الأحباش 60,000 ሰራዊት ይዞ መካን ሊያፈርስ ማለት ነው፣ ካዕባን ሊያፈርስ። ለምንድን ነው ካዕባን ሊያፈርስ የመጣው ከተባለ ይሄ ሰውዬ የሀበሻውን ንጉስ ለማስደሰት መዲና የመን ላይ ምን ያደርጋል? ታይቶ የማይታወቅ የሆነ በጣም ልዩ የሆነ ቤተክርስቲያን ይሰራል፣ ከኒሳ። ከዛ ወዴት ወደ ሀበሻው ንጉስ ይጽፋል። ከዚህ በፊት በአረቢያ ግዛት ላይ ተሰርቶ የማይታወቅ የሆነ አንተም የማታውቀው አይነት ቤተክርስቲያን ሰርቼልሃለሁ ላንተ። ስራዬ የሚያቆመው መቼ ነው? አረቦች ወደ ካዕባ መሄድ ትተው ወደዚህ ቤተክርስቲያን ሐጅ ማድረግ ሲጀምሩ ነው ይላል። ለዓላማው ምንድን ነው? አረቦችን ከመካ ከካዕባ ወደ የመን ወደዚህ ቤተክርስቲያን ፊታቸውን እንዲመልሱ ማድረግ። ከዚያ በኋላ ከበኒ ኪናና አንድ አረብ፣ እሱ ገና ምንም የሚያውቀው ነገር የለም፣ እስልምና ውስጥ ገና እስልምና ገና አይታወቅም፣ አልመጣም። ግን ካዕባን ያከብሩታል ድሮም፣ ያኔ የካዕባ ፍቅር አላቸው፣ ሐጅ ያደርጋሉ በራሳቸው ማለት ነው፣ በራሳቸው ስርዓት። እንዴት ይሄ ሰውዬ የእኛን ክብር ሊነካ ካዕባን እንዴት አፈርሳለሁ ይላል ብሎ የሰራው ቤተክርስቲያን ላይ በሌሊት ሄዶ ተጸዳድቶ የተጸዳዳውን ግድግዳውን በሙሉ ያጨመላልቅና ተደብቆ ይወጣል። ሲመጡ ጠዋት በወርቅ ያሸበረቀው ቤተክርስቲያናቸው በአይነ ምድር ተጨመላልቀዋል። ማን የሰራው ሲል ይሄ ነገር ማን ያደረገው? የዚህ የካዕባ ቤተሰብ ከሆኑት አረቦች ውስጥ አንዱ ያንተ ንግግር አስቆጥቶት ነው ይሄን ያደረገው አሉት። ነው አዎ፣ እሺ በጣም ቆንጆ፣ ይሄ ከሆነ ካዕባን አፈርሳለሁ አለ። አሁን ጭራሽ እሱ ወደዚህ መምጣት ሰዎች ወደዚህ መምጣታቸው ካዕባቸው ሳይነካ ሰዎች ወደዚህ መምጣታቸው ነው ያናደደው። አዎ خلاص ካዕባን አፈርሳለሁ ብሎ 60,000 ጦር አሰልፎ ጉዞ ይጀምራል። 60,000 ጦር በጣም ብዙ ቁጥር ያላቸው ዝሆኖችን ይዞ መንገድ ይጀምራል። እዚያ በኋላ ከየመን አረቦች ውስጥ ዙ ነፈር የተባለ ሰው ይህን ሰውዬ መዋጋት ግድ ይለናል፣ ካዕባን መጠበቅ አለብን፣ ካልሆነ ግን የኛ ክብር ይነካል ብሎ ቀቢላዎቹን የሱን ጎሳዎች ሰብስቦ ወጣ። አብርሃ ጦሩን የዚህ ዙ ነፈር የተባለውን ሰው ጦር እንዳልነበር አድርጎ እሱን ማርኮ መንገድ ጀመረ ወደ ካዕባ። ወደ ካዕባ መንገድ ጀምሮ እየመጡ እያለ በጣይፍ ያልፋሉ። ጣይፍ ሲደርሱ መስዑድ ብን ሙዓጥል የተባለ ሰው ያገኛል። የሰቂፍ ሰቂፍ ይባላሉ።
ጣይፍ የነበሩ ጎሳዎች ይሄ ሰው ይወጣና አንተ ሰው እኛ ከአንተ ጋር ምንም ችግር የለብንም፣ የምትለውንም ነገር እንሰማለን፣ ብቻ የእኛን ጣዖት እንዳትነካብን፣ ከፈለክ እንደውም መንገድ የሚያሳየህ ሰው ከአንተ ጋር እንልካለን ይለዋል። አሕሰንት ማሻአላህ ይሄ ቆንጆ ነው ይልና خلاص እሺ የእናንተን እኔ አልነካባችሁም፣ የእናንተን ጣዖት አልነካም ስጠኝ ይለዋል። አቡ ሪጋል የተባለ ሰው መንገድ እንዲያሳየው ወደ ካዕባ ይሰጠውና ከእሱ ጋር ሂድ ይለዋል። ከአቡ ሪጋል ጋር ይመጣል። ይሄ ጦር ማለት ነው። መንገድ እያሳየ መካ ሊገባ የተወሰነ በመካና በሙዝደሊፋ መካከል ነው ይላሉ። እዛ ላይ ሲደርስ እዛ ያርፋል። ማን? አብርሃ ማለት ነው። ጦሩን ይዞ አቡ ሪጋል እየመራው ከዛ በኋላ የአላህ ስራ ይሆንና አቡ ሪጋል እዚህ ቦታ ላይ ያርፋል፣ ይሞታል። መካ ሳይደርስ ማለት ነው። ሞተ። ከዛ አብርሃ ይቀርባል። ወደ መካ ቀረበና ከመቅረቡ በፊት አንድ ሰው ይልካል ወደ መካ። ሐናጣ የተባለ ሰው ወደ መካ ይልካል። ሂድና ከመካ ሰዎች ውስጥ ትልቅ ሰው ማን እንደሆነ፣ ማለት መካ ላይ ተሰሚነት ያለው ሰው፣ ሰዎች የሚሰሙት ጎሳው የሚሰማው ሰው ማን እንደሆነ ጠይቅና ሄደህ አነጋግረው። እኔ የመጣሁት እናንተን ልዋጋ አይደለም፣ ከእናንተ ጋር እኔ ምንም ጉዳይ የለኝም። ካዕባን ላፈርስ ነው የመጣሁት። ከተዋችሁኝ ካዕባን አፍርሼ እመለሳለሁ፣ ካልሆነ ግን እዋጋቸዋለሁ ይላቸዋል ብሎ ይልካል። ከዛ ሐናጣ ይሄድና መካ ላይ ሲጠይቅ ማን ነው የመካ ዋናው ትልቁ ሰው ማን ነው ሲል አብዱል ሙጠሊብ አሉ። አብዱል ሙጠሊብ ጋር ሄዶ መልእክቱን አደረሰ። ነው አረኛ እንዋጋውም ችግር የለም አለ። ማን? አብዱል ሙጠሊብ። ምን ብሎት ነበር? እንደማይዋጉኝ ከገለጹልህ ያን የመካ ሰዎች ዋና አለቃ የሆነውን ሰው ይዘህልኝና ብሎታል። ከዛ በኋላ በቃ ንጉሳችን ይፈልጋል ብሎ አብዱል ሙጠሊብን ይዞት ሄደ። በአስተርጓሚ ጠየቀው፣ ምንድነው የምትፈልገው አለው። ገና ሲመጣ አብዱል ሙጠሊብን ሲያየው አብርሃ ደነገጠ። አብዱል ሙጠሊብ አቋሙ ሁሉ ነገሩ በጣም የሚያስፈራ ሀይባ ያለው ሰው ነው። እዛ በኋላ ምን ላድርገው አለ። እሱ ያው በጦር ተከቦ ነው ያለው። ሰገነት አለ የሚቀመጥበት ምንድነው ዙፋን አለው። ዙፋኑ በዝሆን ተጭኖለት ነው የሚሄደው። የሚያርፍበት ቦታ ላይ በሱ ነው የሚቀመጠው። አሁን ዙፋኑ ላይ ቁጭ ብሎ መጣ አብዱል ሙጠሊብ። ሲያየው ደነገጠ። ከዛ ተነስቶ እሱ ላይ ዙፋኑ ላይ ሊያስቀምጠው የእሱ ተከታዮች እንዴት በሱ ቦታ ላይ ይሄን ሰው ያስቀምጣል ይሉኛል ብሎ ፈራ። መሬትም ደግሞ ካስቀመጠው የእሱን ክብር ነካለው ብሎ ፈራ የአብዱል ሙጠሊብ። ስለዚህ አሁን ጥያቄው የዙፋኑ አይደለ፣ ዙፋኑ ለብቻው ይቀመጣልና ወረደና መሬት ላይ ከእሱ ጋር አብሮ ቁጭ አለ። አብርሃም ማለት ነው ከአብዱል ሙጠሊብ ጋር። ከዛ በአስተርጓሚው አማካኝነት ምንድን ነው የምትፈልገው አለ። እየመጡ እያሉ ብዙ ገንዘብ ንብረት ሰብስበዋል። ከዚያ ውስጥ 200 የአብዱል ሙጠሊብ ግመሎች ተወስደዋል። 200 ግመል ወስደህብኛልና እነሱን መልስልኝ አለው። አስተግፊሩላህ አልዓዚም። አኺ አንተ መጀመሪያ ሳይህ በጣም አስፈርተኝ ነበረ እና በጣም ትልቅ ቦታ ሰጥቼ ነበር። አሁን ግን በጣም አነስክብኝ አለው። እንዴት እኔ ካዕባ ላፈርስ ቂብላችሁ ነው እምነታችሁ የሆነ ካዕባን የሚያክል ነገር ላፈርስ እየመጣሁኝ አንተ ግመል ትጠይቀኛለህ እንዴ? ስለ ካዕባ ምንም ነገር አታወራ። ሳይህ የነበረኝ ነገርና አሁን ደግሞ በጣም አነስክብኝ፣ ወረድክብኝ። ያኒ ለአንተ ያለኝ ክብር ወረደ አለው። አይ እንደሱ አይደለም ነገሩ አለው። አንተ ካዕባን ልታፈርስ አይደለም? አዎ يا أخي أنا رب الإبل የግመሎቹ ባለቤት እኔ ነኝ አለ። وأما البيت فله ربه አለው። እሱ ባለቤት አለው። يحميه እሱ የሚጠብቀው ባለቤት አለው። እኔ አይደለሁም የካዕባ ባለቤት፣ እኔ የግመሎቹ ባለቤት ነኝ። እኔ አንተን የምጠይቀው ግመሎቼን ግመሎቼን ከሰጠኝ አልሐምዱሊላህ። ካዕባን በተመለከተ ما كان ليمنعه مني አለው። የምትለው ባለቤት አለው የምትለው ከኔ ሊያስጥለው ነው ያለው። አንተ ወዛክ እኔ እዛ ውስጥ የለውም አያገባኝም። ሞክር ተያዩ ከሱ ጋር እኔ አያገባኝም ማለት እኔ ይሄ የኔ እንትን አይደለም። እሱ ይችልሃል አይችልህም ምን ያ ሰው የምታየው ነገር ነው። አንተ ወዛክ እሱ ያንተ ጉዳይ ነው። ከሱ ጋር ታወራለህ ወይም ደግሞ ከሱ ጋር ትገናኛለህ፣ ችግር የለም። አሁን ግን እኔ خلاص طيب ردوا إليه إبله መልሱለት፣ 200 ግመሎች ስጡት። 200 ግመላቸው ተሰጣቸውና አብዱል ሙጠሊብ ግመሉን ይዞ ከሄደ በኋላ መካ ላይ የነበሩትን ሰዎች ተሰብስቦ ነበር። የመካ ያኒ የቁረይሽ ጎሳዎች ዋና ዋና ሰዎች ተሰብስቦ መዋጋት አለብን ብለው ወሰነው ነበር። ላ አያስፈልግም ማለት አንደኛ ጦር እኛ አልተዘጋጀንበትም፣ ሁለተኛ ዝሆን ደግሞ አያውቁም እነሱ ከዛ በፊት በዝሆን ጦርነት የሚባል ነገር አያውቁም። ተው አላቸው፣ እኛ አንችልም፣ አላህ የቤቱ ባለቤት የሚያደርገውን ነገር እናያለን ብሎ ወደ ካዕባ ሄደና የካዕባ በሩ ላይ ተንጠልጥሎ ዱዓ አደረገ። አብዱል ሙጠሊብ ዱዓ አድርጎ ከዛ ኑ አለና ሰዎችን ይዞ ወዴት ሄደ? ወደ ተራራ ኑ አለ። ከላስ የሚሆነውን ነገር እናያለን። እስከዛ በሙሉ የመካ ሰዎች እንዳለ ወጥተው ከቤታቸው ወጥቶ ወደ ተራራ ወጡ። ተራራ ላይ ሆነው ነው የሚጠብቁት የሚሆነውን ነገር። በዚህ ሁኔታ ላይ ያለ አብርሃ ጦሩ እንዲንቀሳቀስ አደረገ ወደ ካዕባ ማለት ነው። የዝሆኖቹ ዋናው ከፊት ያለው መህሙድ ይባላል። ይሄ ዝሆን ከፊት ያለው ዋና መሪያቸው ነው። የሆነ ቦታ ላይ ሲደርሱ ተንበረከከ። አይንበረከክም አስልን ዝሆን ተንበረከከና ሄዶ ተኛ። ቢቀጠቅጡት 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 አይነሳም። ከዛ ፊቱን ወደ የመን ሲመልሱት ተነስቶ መሮጥ ጀመረ። ወደ መካ ሲመልሱት ሄዶ ይተኛል። ወደ ካዕባ፣ ወደ ሻም ሲያደርጉት ይሄዳል። ወደ ተለያየ አቅጣጫ ሲያደርጉት ይሄዳል። ወደ ካዕባ ሲያደርጉት ሱብሃንአላህ አልዓዚም። طيب ምን አለን? جاء أبرهة الأشرم من اليمن ب60,000 جندي من الأحباش 60,000 ሰራዊት ይዞ መጣ። ومعه بعض الفيلة ከሱ ጋር አብሮ ዝሆኖች አሉ። ليهدم الكعبة ካዕባን ሊያፈርስ ማለት ነው። فلما وصل ሲደርስ إلى وادي محسر بين المزدلفة ومنى በሚናና በሙዝደሊፋ መካከል እዛ ጋር ደርሶ ሳለ وتهيأ للهجوم على مكة ልክ ካዕባን ለማፍረስ እንቅስቃሴ በሚጀምርበት ሁኔታ ላይ أرسل الله عليهم አላህ ላከባቸው طيرا أبابيل ጀማዓ የሆኑ በቡድን በቡድን የሆኑ ወፎችን አላህ ላከባቸው። ترميهم بحجارة من سجيل የተቃጠለ ጭቃ ጠጠር ሆኖ በዚያ ጠጠር የሚወረውሯቸው የሆኑ ወፎችን አላህ Subhanahu Wa Ta'ala ላከባቸው። فجعلهم كعصف مأكول እቺ ጠጠር አላህ Subhanahu Wa Ta'ala ልኳቸው ይዘውት የመጡት ጠጠር በአንድ ሰው ላይ ልክ ሲወድቅ ምን ይሆናል? ፍሬው የተወሰደበት ገለባ ሲወቃ አይታችኋል። ጤፍ ሲወቃ አይታችሁ ከሆነ ፍሬው ሲወሰድበት ገለባው ምን ይሆናል? ጭድ ነው የሚሆናል። ከአስፊ ማእኩል ማለት ቅጠሉ የተወሰደበት ፍሬው የተወሰደበት ገለባ ማለት ነው። የተረጋገጠ የተሰባበረ ምኑም አይታወቅም። ሰውየው ልክ እቺ ጠጠር ሄዳ እሱ ላይ ስታርፍ ሁለመናው ይጠፋል። ሁለመናው ጠፍቶ ሌላ ነገር ነው፣ ወደ ሌላ ነገር ነው የሚቀየረው ማለት ነው። خلاص የሆነ ሱብሃንአላህ አልዓዚም ቀልጦ የሆነ ነገር ይሆናል ማለት ነው። ልክ እንደ ገለባ ቅርጹ ምኑም ምኑም ነገር ይጠፋና ሰው መምሰሉ ጠፍቶ ወደ ገለባነት እንዲቀየር አላህ Subhanahu Wa Ta'ala አደረጋቸው። وكان ذلك قبل مولود النبي صلى الله عليه وسلم بأقل من شهرين فقط። ይሄ ድርጊት የተፈጸመው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊወለዱ ተቅሪበን 2 ወር ምናምን አካባቢ ሲቀር ነበር። ይሄ ታሪክ የተፈጸመው የአብርሃ ታሪክ። አማ ዋሊዱሁ ማለት አይ ዋሊዱ ነብይ ሰለላሁ ዐለይሂ ወሰለም አብዱላህ ነው፣ የአብዱል ሙጠሊብ ልጅ ማለት ነው። ፈካነ አህሰኑ አውላዲ አብዱል ሙጠሊብ ከአብዱል ሙጠሊብ ልጆች በጣም የሚያምርና ተወዳጅ የነበረው እሱ ነበር። ወአፈሁም ያኒ ክብር የተሞላው የሆነው ማለት ነው። ወአሐበሁም ኢለይሂ በጣም የሚወደድ ወደ አብዱል ሙጠሊብ ከሁሉም ልጆቹ የበለጠ የሚወደደው እሱ ነበር። ወሁወ ዘቢህ ዘቢህ የሚባለው ሊታረድ የተነየተው የነበረው እሱ ነበር ማለት ነው። አብዱላህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አባት ከሚታረዱት ነበረ ማለት እንዲታረድ ከተወሰነበት ልጅ እሱ ነበር ማለት ነው የተወሰነበት። وذلك أن عبد المطلب ለማ ሐፈረ ቢዕረ ዘምዘም የዘምዘምን ጉድጓድ በቆፈረ ጊዜ ወበደት አታሩሃ ብቅ ሲል ዘምዘም ናዛዓቱ ቁረይሽ ቁረይሾች ምን አደረጉት? ተቃረኑት። ፈነዘረ ለኢን አታሁ አላሁ ዐሸረተ አብናኢን 10 ወንድ ልጅ አላህ ከሰጠው ወበለጉ አን የምነዑሁ ከጠላት ሊከላከሉለት ከደረሱ ለየዝበሐነ አሐደሁም አንዱን አርደዋለሁ ብሎ ምን አደረገ? ስለገባ ማለት ነው አብዱል ሙጠሊብ። ፈለማ ተመ ለሁ ዛሊከ አላህ 10 ልጆች ሰጠው። ማን ለማን? ለአብዱል ሙጠሊብ። 10ሩ ልጆች አንደኛ ማን ነው? አብዱላህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አባት፣ ሁለተኛ ሐምዛ፣ ሶስተኛ አልአባስ፣ አራተኛ አቡ ለሃብ፣ አምስተኛ አቡ ጣሊብ፣ ስድስተኛ አልሐሪስ ይባላል ስድስተኛው። ሰባተኛ አዙበይር የአብዱል ሙጠሊብ ልጅ ማለት ነው። ስምንተኛ ገይዳ ይባላል አልገይዳ። ዘጠነኛው ልጁ አልሙቀወም፣ አስረኛው ቀፋር፣ አስረኛው ቀፋር። እነዚህ 10 ልጆች አላህ ለአብዱል ሙጠሊብ ሰጠው። ከአስሩ ውስጥ አራቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብዩ ሆነው እስከተላኩበት ጊዜ ድረስ ነበሩ። ስድስቱ ነብዩ ሆነው ከመላካቸው በፊት ነው ወደ አኺራ የሄዱት። አራቱ ሐምዛ፣ አልአባስ፣ አቡ ለሃብ፣ አቡ ጣሊብ። እነዚህ አራቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብዩ ሆነው ሲላኩ ነበሩ። ከአራቱ ውስጥ ሁለቱ ሰለሙ፣ ሁለቱ በኩፍር ነው የሞቱት። ሐምዛና አልአባስ እስልምና ውስጥ ገቡ፣ የእሳቸውን መልእክት ተቀብለው ማለት ነው። ወአማ አቡ ለሃብ ወአቡ ጣሊብ በምንድን ነው የሞቱት? በኩፍር ሞቱ ማለት ነው። ከዚያ ምን አደረገ? ፈለማ ተመ ለሁ ዛሊከ ይሄ ነገር ሲሞላለት 10 ልጅ አላህ ከሰጠው አቅረአ በይነ አውላዲሂ አሁን ያ እኔ ቃሌን ማፍረስ የለብኝም ብሎ አብዱል ሙጠሊብ ምን አደረገ? አንዱን ልጅ ማረድ አለበት የግድ፣ ምክንያቱም ሊያርድ ቃል ገብቷል። ማንን ይረድ? ልጆቹ ናቸው፣ ሁሉም አስሩም ልጆቹ ናቸው። እንዴት ብሎ ነው ከሌን በምንድን ነው የሚያርደው? ምን ማድረግ አለበት? እጣ አወጣ በልጆቹ ከአስሩ ውስጥ ማንን ማረድ እንዳለበት። ከአስሩም በጣም እሱ ዘንድ ተወዳጁ ማን ነው? አብዱላህ። የአይኑ ማረፊያ የልቡ ማረፊያ የሆነው አብዱላህ ነው። የማን አባት? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አባት። እጣ ሲያወጣ አብዱላህ ላይ ወጣ። ላ ኢላሃ ኢለላህ የፍዐሉ ማ የሻ። ከዛ ምን ያደርግ? ምንም ማድረግ አይችልም። ይዞት አብዱላህን ሊያርደው ወደ ካዕባ ይዞት ይሄዳል። ሊያርደው አብዱል ሙጠሊብ ቃሉን ሊሞላ ስለቱን ኧረ ይሄማ አይቻልም ብሎ እንዳለ ቁረይሾች ተሰበሰቡ። ቁረይሾች ተሰብስበው አይደረግም አሉ። አይታረድም፣ በምንም ተአምር አይታረድም።
ፈመነዐቱ ቁረይሽ
ቁረይሾች ኧረ አይቻልም አሉ፣ አይታረድም። ወላ ሲየማ ኢኽዋኑሁ ወአኽዋሉሁ ወንድሞቹና የአብዱል ሙጠሊብ አጎቶቹ ማለት ነው ከለከሉት። አይቻልም፣ አታርደውም፣ አብደላን አታርድም። ታዲያ ምን ላድርግ እንዴ? እንዴት ቃሌን ላፈርስ እንዴ? አይ አታፈርስም። ስለዚህ ምን ይሁን? በዚያን ጊዜ አንድ ሰው ከሞተ ሰው ከገደለ 10 ግመል ነው ደሙ። የአንድ ሰው ደም ስንት? 10 ግመል። ምን አሉት ቁረይሾች? 10 ግመል በሱ ቦታ ረድ አሉት። አይ እንደዛማ አላደርግም። ስለዚህ ምን ማድረግ አለብኝ አለ። በአብደላና በ10 ግመል ምን አወጣ? እጣ። ዝም ብዬ ማረድ አይቻልም። 10 ግመል ዝም ብሎ ማለት እኔ ልጅ ነው ያልኩት አላህን ልጄን አርዳለሁ ነው እንጂ ያልኩት 10 ግመል አርዳለሁ አይደለም። ቁረይሾች ምንድነው የአንድ ሰው ደም 10 ግመል ስለሆነ خلاص በሱ ፊዳ አድርገው ለሱ 10 ረድ 10 ግመል እኛ እንሰጣለን፣ ችግር የለም። አብዱላህ ብቻ ይዳር። ኧረ አይቻልም አለና ምን አደረገ? 10 ግመል አንድ ቦታ አብዱላህ አንድ ቦታ እጣ ሲወጣ አብዱላህ ላይ ወጣ። አላሁ አክበር። በእነሱ ጊዜ ያው ይሄንን ራሱ ሄዶ ምን ለማድረግ እንዳለበት ጠንቋይ ጠይቅ ይላሉ አንዳንድ የታሪክ እንትኖች ጠንቋይ አላቸው። ሲጠይቅ በ10 ግመልና በሱ እጣ አውጣ ብሎት ነው። ሲያወጣ የለም 20 ግመል አደረገው። እጣ ሲወጣ አብዱላህ ላይ ወጣ። 30 ግመል እጣ ወጣ፣ አብዱላህ ላይ ወጣ። 40 ግመል አብዱላህ ላይ። ላ ኢላሃ ኢላላህ እያለ ቁረይሾች በምንም ተአምር አይታረድም እስከፈለገው ድረስ ይሄድ አውጣ አሉት። 10 10 እየጨመረ ማለት ነው።
እስከ 100 ግመል ድረስ ሄደ። አብዱል ሙጠሊብ 100 ግመል ሲሞላ እጣው 100 ግመል ላይ ወጣ። 10 ጊዜ እጣ ወጥቶ ማለት ነው። 10 10 እየጨመረ ስንት ሆነ? 100። 100 ሲሞላ 100 ግመል ላይ እጣው ወጣ። ቁረይሾች አብደላህን ይዘው ልጃቸውን 100 ግመል አመጡ። አብዱል ሙጠሊብ 100ውንም ግመል አረደው። ከዛ በኋላ ድሮውኑ እሱ የድሃ አባት ነው። እንስሳ ይምጣ አራዊት ይሁን ሰው ብላ ወስደ ብላ ነው። 100 ግመል እዛ አርዶ ጥሎት ሰውም እስኪሰለቸው ድረስ እንስሳ አራዊትም አውሬም እስኪሰለቸው ድረስ የስጋ ፍዳ ስጋን ፍዳውን አሳይቶት በዚህ መልኩ አብዱላህ ምን ሆነ? ነጃ ወጣ ማለት ነው። ፈፈዳሁ ቢሚአት ሚን አልኢብል ማለት በ100 ግመል ፊዳ አደረገው ማለት በሱ ምትክ 100 ግመል አረደ ማለት ነው። ከዚያን በኋላ ከዚያን ጊዜ ጀምሮ 100 ግመል በአብዱላህ ፋንታ እጣ ከወጣበት ጊዜ ጀምሮ የአንድ ሰው ደም ዋጋ የአንድ ሰው የደም ካሳ ከ10 ግመል ወደ 100 ግመል ተሸጋገረ። በዚህ ሁኔታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ተላኩ። እስልምና 100 ግመል እንዲሆን ተቀብሎ አጸደቀው። አሁን የአንድ ሰው የደም ካሳ 100 ግመል ነው። የአንድ ሰው የደም ካሳ ወደ ምን ከተቀየረ? ወደ ገንዘብ ከተቀየረ ማለት ነው። አስሉ የገደለ ሰው ይገደላል። ነገር ግን ወልዮቹ የሟች ቤተሰቦች ወልይ ይባላል ማለት ወራሾቹ ማለት የሱ ቤተሰቦች ወልዮቹ አይ እኛ ወደ ገንዘብ እንቀይራለን ብለው በፊዲያ ከተስማሙ የአንድ ሰው ዲያው ወይም ደግሞ የአንድ የደም ካሳ 100 ግመል።
ኢዘን ፈፈዳሁ ቢሚአት ሚን አልኢብል በ100 ግመል ምን አደረገው? አብዱል ሙጠሊብ አብደላን ፊዲያ አደረገው ማለት ቤዛ አደረገው። ፈነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት ኢብኑ ዘቢሐይኒ
የሁለት የሚታረዱ የነበሩ ሰዎች ልጅ ናቸው። የሁለት የሚታረዱ የነበሩ ሰዎች
አንደኛ እስማኤል ዐለይሂ ሰላም
የመጀመሪያው እስማኤል ናቸው። ነቢዩላህ ኢብራሂም ልጅህን እረድ ተባሉ። ሊያርዱት ሲሉ አላህ ፈፈደይናሁ ايش بذبح عظيم ልክ ሊያርዷቸው ሲሉ አላህ ሙክት ላከላቸው፣ እሳቸው ዳኑ ማለት ነው።
ወአብዱላህ
ከዛሊከ አብዱላህ ደግሞ አባትየው አርዳለሁ ብሎ ቃል ገባ። ሊያርደው ሲል በ100 ግመል ተተካ።
ወብኑል ሙፍዲየይን ማለት ሁለት ፊዳ
በፊዳ የተቀየሩ ሰዎች
ልጅ ናቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ፉዲየ እስማዒሉ ዐለይሂ ሰላም ቢከብሽ
እስማኤል በአንድ ሙክት ቤዛ ተደርጎ
ነጃ ወጥተዋል። ወፉዲየ አብዱላህ
አብዱላህ ደግሞ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባታቸው ደግሞ ቢሚአት ሚነል ኢብል በ100 ግመል ፊዳ ተደርጎላቸው ነጃ ወጥተዋል።
ወእኽታረ አብዱል ሙጠሊብ
አብዱል ሙጠሊብ መረጠ
ሊብኒሂ
አብዱላህ ለልጁ ለአብዱላህ
አሚነተ ቢንቲ ወህብ
አሚና የተባለችውን ሴት ለልጃቸው በሚስትነት መረጡላቸው። ወካነት አይ አሚና ማለት ነው። ማነች አሚና ማለት? የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናት የአብዱላህ ማን ባለቤት ማለት ነው።
አፍደሉ ኒሳኢ ቁረይሽ ሸረፈን
ወመውዲዓን በጣም ትልቅ ቦታ የነበራት ክብር የነበራት ሴት ነበረች።
ወካነ አቡሃ አባቷ ደግሞ ዋህብ
የሚባለው ሰይዱ በኒ ዙህራ የዙህራ የተባለው ጎሳ አለቃ ወይም ደግሞ ትልቅ ሰው ነበረው። ነሰበን ወሸረፈን ትልቅ ቦታ የነበረው ክብር የነበረው ሰው ነው።
ፈተመት الخطبة والزواج
አባትየው አብዱል ሙጠሊብ አጫት ለልጁ ለአብዱላህ። ከዚያም ጋብቻው ተፈጸመ።
ወበና ቢሃ አብዱላህ
አብዱላህ እሷን አገባትና
ከእሷ ጋር አብሮ ሆነ።
ቢመከተ መካ ላይ ፈሐመለት ቢረሱልላሂ ሰለላሁ ዐለይሂ ወሰለም ከዚያም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጸነሰች አሚና ማለት ነው።
ፈባዕደ ፈትረቲን
በዚህ ሁኔታ ይሄ ጋብቻ ከተፈጸመ በኋላ በአብዱላህና በአሚና መካከል ማለት ነው።
አርሰለሁ ላከው አብዱል ሙጠሊብ
አብዱል ሙጠሊብ አባትየው ማለት ነው።
ኢለል መዲና
ወደ መዲና ላከው አብደላህ
አው ሻም
ወይ ደግሞ ወደ ሶሪያ
ቢቲጃረትን ማለት በንግድ
የንግድ ዕቃ ይዞ እንዲመጣ ብሎ ላከው። ፈትውፊየ ቢልመዲና መዲና ላይ ሞተ። አብዱላህ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም
አባታቸው ማለት ነው። راجعا من الشام ከሻም እየተመለሰ ባለበት ሁኔታ ላይ ودفن في دار ናቢገተ አዙባኒ
የተባለ ቦታ ላይ ተቀበሩ ወይም ደግሞ ተቀበረ አብዱላህ።
وذلك ይሄ የሆነውም قبل ولادته صلى الله عليه وسلم
على الأصح ይሄም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ነበረ አባትየው አብዱላህ በሞት ወደ አኺራ የሄደው። ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ የቲም ሆነው ነው የተወለዱት። አባት አልባ ሆነው ነው የተወለዱት። አልመውሊዱ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውልደታቸው ይላል። ነክተፊ ቢሃዛ ኢንሻአላህ በዚሁ ላይ እናቆምና አላህ ካለ ነገ እንቀጥላለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.